በእናንተ ጊዜ የነበሩ፣ ወደዛ ልመልስሽና በእናንተ ጊዜ የነበሩ ወጣቶች ሴቶቹ ምን አይነት ወንድ ነው ካለባበስም ከቁመናም ጉልበተኛም ከሆነ እስቲ ምን አይነት እንደሆነ በአጠቃላይ አድርገሽ እስቲ ትዝታውን ንገሪ።
አይ በዛን ሰዓት የሚወደዱ እንደው ቁመናም ያለው ራሱ እንትን የሚደባደብ እንደው ጉልበተኛ ይሄ በጣም ይወደዳል።
ጉልበተኛ እንደኔ አይነቱ ቀጫጫ ቦታ የለውም።
አዎ መቼም ልብህ ይሄኔ ደግሞ ተዚህ ይወፍራል። እኔ ላይ እኮ አለ የሚታየው እንዴ ሞኝ ነህ እንዴ? እና የዚህ አይነቱ ደስ ይላል። ጀግና ወዳለው ያው ባለ ንብረት የሚገጥመውን ደረት ለደረት የሚባል ቲያትር እንኳን አለ እና ለምን ጉልበተኛም ደስ ይላል። አዎ እንጂ እንደዚህ የሚቅለሰለስ የሚለውን አይ ግልጽ ለግልጽ ነው እንጂ እንዲሁ ዝም ብሎ የራስህን ቋንቋ ለውጠህ የራስህን ሁኔታ ለውጠህ ብትታይ ይሄንን እንኳን
አትወዱም። የለም።
አይ
እንትን ቋንቋ ንግግርስ አሁን ለምሳሌ የአራዳ ንግግር አሁን በአሁን ዘመን አለ። የሆኑ ነገሮችን እያደረጉ በአሁን ጊዜ የሚናገሩት የአራዳ ቋንቋን በዛን ጊዜ የሚናገር አሁን እናንተን ለማነጋገር ለምሳሌ ሴቶች ወንዶቹ በምን ዘዴ ነበር የሚያነጋግር?
በዛን ሰዓት ገባህ እንደው ኮራ ባለ እንደውም ድምፁ ነው እንደው ወፈር በማድረግ እንደዚህ እኮ እባክሽን እንደው በሚልበት ሰዓት የድምፁና የአቋሙ ደስ ይልሃል። ይሄ አሁን ለምሳሌ አንዳንድ አማርኛውን እንኳን እኔ አንቺን በጣም እንደው በጣም አደንቅሻለሁ ለማለት እሺ ላይ ነው እንጂ ሌላውን በጣም እኮ አደንቅሽ በጣም እውነት serious እኔ እንጃ ሲሆን እኔ እሺ ሰማኝ ነው ምን አለ በጣም ነው የማደንቅሽ ቢል ጥሩ እንትን ይኖረዋል።
የበፊቶቹስ እንዴት ነበር የሚሉት?
በቃ በጣም እንግዲህ እኔ እኮ ልተዋወቅሽ የፈለኩት በሙያሽ ሙያሽ ጥሩ ነው።
የበፊቶቹ የበፊቱ
አሁንም ቀጥይበት፣ ጥሩ እንትን አለሽ። ይሄን አቋም ደግሞ ተጠንቀቂበት።
በጣም ቆንጆ ስታዩ፣ የሚያምር ወንድ ስታዩ አትለክፉ?
እኮ ራሱ ለክፋል እንጂ እኛን በስማ ይለክፋል።
እናንተ
አንድ ነገር ጉድለት ካለ እናየዋለን። አይ እንትን ነው ተይው ማጭድ ነው እንግዲህ እንዲህ እንዲህ የሚሉ ወንዶች አሉ። ኮድ አለን። አይ ቀጠምሮ ታይ መሰላል አይ
አሪፍ ከሆነ
አሪፍ ከሆነ ኦ ኦ ተወኝቴ በቃ አንድ ቀጠን የሚያህል አሁን ለምሳሌ እንዲህ ቀጠን ካልክ አንተ እንዲህ አይደለ አሁን የመፋቂያ እንላለን።
እንኳንም የዛን ያልነበርክ ባይ
አቢና ተበላው። አሁንማ እስክሪብቶ ነው የምትባለው። እስክሪብቶ
እና ትለክፉት። አሪፍ ከሆነስ ምንድን ነው?
አይ አሪፍ ከሆነ እሱም ያሳያል አክቱን። እኛም ያው ነው የአሪፍነቱን ማሳየን በመጣው መስመር አለቀ። መቋቋም አለ። ምንድን ነው አዎ ምንድን ነው ግን?
ሎሚ ተወረወሩ?
ኧረ በእናትህ ሰው አይተህ አታውቅም እንዴ? ምንድን ነው እንደዚህ መታየት? በይሽ ታዲያ ምን አለበት አድንቄሽ ይሆናል። አሃ ታዲያ አድናቆት እንደዚህ ከእግር እስከ ራስ ነው ያረባክተው እሱን እንኳን ይላል። በቃ እንዲህ ነው። ጣጣ መንጣጣ የለም።
በወቅቱ እርሶ ተደባድበው አያውቁም?
ምን በምክንያት እንዴ?
አይ
ሞኝ መሰልኩ እንዴ? ይከፍላታል። ከዛ የሚቀጥል ደግሞ ሲደንስ አዳር አሳድረኝ ሲላት አስቀድመህ ክፈለኝና ትለዋለች። ሁለት በል ሶስተኛም ሊያጋጥማት ይችላል። ሳይነቁባት ዞር
ጥፍት።
ሌላ ቀን መጥተው ምን እንዳያደርጓት። የእሷ አሳዳሪ እኮ አሰገደች አላምረው ናት። በዘበኛ ነው የምታስደበድበው፣ በአጣና።
በአጣና ነው። የዛኔ ጉልበት ርካሽ ነው በሉ።
ገንዘብ ላለው።
እንዴ እኮ ያን ጊዜ እኮ እቺ ሴትዮ ሸርሙጣ ወይም ሴተኛ አዳሪ ስለሆነች ተብላ አትናቅም፣ በክብር ትያዛለች። እና የኔ ነች ከተባለ ሌላ ሰው እንዲነካበት ሌላ ወንዱ አይፈልግም፣ monopolize ያደርጋል። እና እሷም ተጠንቅቃ ተደብቃ ነው እንጂ እንደዚህ የሚባል ነገር የለም። ሴተኛ አዳሪ ቢባልም እንዲሁ ዝም ብሎ እኮ ማንም በመጣ በወጣ ቁጥር እንትን የሚላቸው እኮ አይደሉም። ስለዚህ የገሌት ናት ከተባለች የዛን ሰውዬ እንደ ባልም ባይሆን ጠባቂው አይነት ነገር አድርጋ ይዛ የምትተዳደር ናትና እምቢ ነው የምትለው። መከባበር አለ። ጓደኛ ወይ ጓደኛን እንዳይነካም ሁሉ ጥብቅነት አለው። ስነ ስርዓት የነበረው ጊዜ ነው። ይህንን የሚያልፍ ሰው የመጣ እንደሆነና ወይም በፍቅር ምክንያት አንደኛው በቅቷት ፍቅሩ አልቆ ወይም የሆነ እንደሆነ ያ ወንድ እንዴት እንደዚህ ተደፈርኩኝ ብሎ ጠላቱን ለመምታትም ይፈልጋል፣ ተቀናቃኙን፣ እሷንም ለመግደል ይሞክራል።
ግድያ ነው ብዙ ጊዜ።
አይ ሽጉጥ ነው ያላቸው እና እነዚህ እንትን ነው እና ሄደው ይሞታሉ። እኔ የማውቀው አንዱ ከጋዲሴ ቤት ልጅቷን አባሮ እዚህ በላይነሽ ቤት ጋር ልትገባ ልታመልጥ ስትል እንደመታትና እንደገደላት ታውቃለሁ። ኋላ ኋላ እነኚህ ትንኝ አንዳንድ ቤት ለየራሳቸው ቀይ መብራት እያደረጉ ለየብቻቸው ነፃ የሚወጡና የሚቀመጡ ደግሞ ሴቶችም ደግሞ ነበሩ። እነሱ ረከስ ይላሉ እዚህ ዳንስ ከሚደነስበት ቦታ ካለው ዋጋው።
በአማካይ ስንት ይሆናል? አሁን ከአንድ ሴተኛ አዳሪ ጋር እንትን ለማለት ምን ያህል ብር ያስከፍል ነበር?
አዳር 10 ብር ነው ትልቁ።
የዘመኑ አራዶች እንዲህ በሴት ይፈነካከቱ ይጋደሉ እንጂ አንዳንዴ በአባላዘር በሽታ ሳቢያ ብዙ ይቸገሩ ነበር።
ወደ መጀመሪያው አካባቢ ፔኒሲሊን ብዙም የለም ነበርና መርፌም በጣም ችግር ነው እና ይሄ የአባላዘር በሽታ እንትን ነው እንግዲህ እና አልሻቤር ነፍስ የሚመራቸው እና እነሱ በትልልቅ ዋጋ ነው መርፌ የሚወጉት የነበረው እና ትልቅ ፍርሃት ነበረ እንዳይዘን እሱ ነገር። አንዱ እንግዲህ ችግር ብል ይሄ ነው። በወንዶቹ በኩል እንፈራዋለን እንደ ጦር እና ስለዚህም ቶሎ ሉካቤ ስጋ ለማድረግ አንስገበገብም።
ኮንዶም የለ የዛኔ።
አይ እሱ ያን ጊዜ ማናስብ።
እንግዲህ በእንዲህ አይነት መልኩ ገኖ የነበረው የውቤ በረሃ ገጽታ ከከተማዋ መስፋትና ከአብዮቱ ፍንዳታ ጋር ተያይዞ አራዳነቱንና የአራዳ በረሃነቱን ለሌሎች መንደሮች አካፈለ። ዛሬ አራድነት ምን አይነት መልክ ያዘ? የዛሬ አራዶችስ ስለ ራሳቸው ምን ይላሉ?
አዎ ትጀናጀናለህ። ፈቃደኛ ከሆነች ያው እንግዲህ።
እቺ ምንድን ነች አፍንጫሽ ላይ ያረግሻት?
የአራዳ ምልክት አትመስልም?